ሰላም ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። Like እና subscribe የምታደርጉልኝ ደግሞ ከልብ ነው ማመሰግናችሁ። ወዳችኋለሁ የኔ ውዶች ማለት ነው፣ የኔ ጣፋጮች ማለት ነው፣ የኔ ምርጣ ምርጦች አለች ማዝዬ ማለት ነው። ውድ ቤተሰቦች እንግዲህ ተመልሼ መጥቻለሁ በዚህ ዙሪያ። እኔማ የእነሱ ደስታ ስጠብቅ ዛሬ እግዚአብሔር ነው የምላችሁ በጣም በጉጉት ስጠብቅ ነበር። አብርሽና ሩታ ይቅርታን ተቀብሎ አብሮ የመጡ ነው የሚመጣሉ ብዬ ነው ሲጠብቅ የነበረና በጣም ነው ሩታ ያሳዘነችኝ። በዚህ አጋጣሚ አስረግጬ ልንገርሽ ሩታ፣ አንደኛ ራስሽን አስከብሪ። ይሄ ልልሽ ፈልጋለሁ። ምንም ያጠፋሽው ነገር የለም። ምንም ነገር እንዳይሰማሽ ነው የሚፈልጉ ሩታዬ። አንደኛ አንቺ እኮ ህይወትሽ እስከምታጭ ድረስ እኮ ነው prank የተደረግሽው። መንቆጥቆጥ የለብሽም። በነገራችን ላይ የምሬ ነው የምላችሁ፣ በጣም ነው ተናደድኩት seriously። በእርግጥ የሚኖሩት እነሱ ናቸው፣ ግን በጣም ነው አሳዘነችኝ። እቺ ልጅ ስላፈቀረችው ነው ገባችሁ? በጣም ስለምታፈቅር ነው ገባችሁ? አንዳንዴ የእውነቴን ነው የምላችሁ፣ ምን ልበላችሁ፣ አብርሽ በጣም አካበደ። ከቤት እስከሚወጣ እስከዚህ ሰዓት በጣም ይደብራል። ለማንኛውም ውድ ቤተሰቦች፣ በተለይ ደግሞ በውስጥ መስመር ለሌላ ነገር ሮጣችሁ እሱ ጋር የምትሄዱ ቢያንስ ወደ ቤቱ ተመልሶ ከሩታ ሩታም ባስለቅስ እኔ ምን ልበላችሁ ውዶቼ፣ እኔ አንዳንድ የሆነ ነገር ከተናገርኩ ወደ ክፋት ነው የሚወስደው ሰውና የምሬ ነው። እኔ ከልቤ ነው ማውራ፣ ለዩቱብ ብዬ አላስመስልም። ሩታ አስረግጬ ልንገርሽ፣ ራስሽን አስከብሪ። አለቀ። አራት ነጥብ። እንዴ አላበዛም? እንዴ አብርሽ ስንት ስታለቅሰን ነበር እንዴ ሩታ፣ አሁን አበዛው እንዴ። ለመጨረሻ ከዚህ በኋላ የራስሽን እርምጃ መውሰድ ነው እንዴ። እግዚአብሔርን በጣም ነው የተከፋው። እግዚአብሔርን በጣም ነው ያናደደ። ሩታ በጣም ነው አሳዘነችኝ። እንዴ prank አይደል እንዴ? በነገራችን ላይ የ social media ሰው ባይሆን YouTube ተጠቃሚ ባይሆን ትክክል ነው፣ ምንም አልፈርድበትም። መቼም እኮ ስለሚወዳት ነው ልትሉ ትችላላችሁ። ኧረ እባካችሁ እኔ አልሰማችሁ እንደዚህ አይነት ንግግር ማለት ነው። ስለሚወዳት ካላችሁ ከዚህ በፊት prank እኮ ህይወቷ እስከሚያልፍ ድረስ እኮ ነው ቤተሰብ እስከሚጨነቅ ገባችሁ ያደረጋት። ከህይወት የበለጠ ያለ ውዶቼ እስቲ ንገሩን። እውነት ሩታ እንኳን አሳን ቢያፈቅራት እሷ ካልፈለገች እሱን ለቃ አትሄድም አይደለ ውዶቼ? Prank ኡ የሚያናድድ ነው። ሲጀምር ልጅቷ ተንበርትታ ማለት በጣም ነው ተደነገጠችው። በጣም ነው የምትንቀጠቀጠው። በጣም ነው የምትፈራው ሩታ። እኔ እንጂ አላቅም ሩታ የወደፊት ህይወት እግዚአብሔር አንዳንዴ ያሳስበኛል። በነገራችን ላይ አብርሽ የሚያስፈራ ሰውም አይደለም። እንደኔ ነው እንደኔ እይታ የሚያስፈራ ሰው አይደለም። እንዴ ይሄናል እንዴ ነፍስ እኮ አላጠፋችም። በነገራችን ላይ ምንድን ነው የምታስቡት ውዶች? እግዚአብሔርን ጥያቄ ልጠይቃችሁ። በተለይ ተቃራኒ ሆኔ ሰው ስለ አብርሽ ሳወራ የምንጠላን የሚመስላችሁ ማለት ነው ልጠይቃችሁ። እቺ ልጅ ባለፈው በዛ ከዚህ በፊትም ብያለሁ፣ ሆኔ ግንባራ ብትመታ ጭንቅላት ብትመታ እቺ ልጅ የወደቀችው ቀን ህይወቷ እንደሚያልፍ ታውቃላችሁ ታውቃላችሁ። ታዲያ ይሄ ይበልጣል ይሄ prank። እኔ ቢሆንማ በጥርሴም አላቁም አብርሽን። ጌታ ኢየሱስ በጥርሴም በጣም ይልከኛ ነኝ፣ በጣም ሲበዛ ሆ ከወንድ ጋር እግዚአብሔርን አንድ ቃል ስለተናገረኝ አንድ ወንድ ጥርሴን አጥቻለሁ። የእውነቴን ነው የምላችሁ ኢትዮጵያ ሆኜ በጣም ሲበዛ ይለያኛ ነኝ እኔ እና በጣም ነው እያሳዝን እግዚአብሔር ነው የምላችሁ ከምላችሁ በላይ። የመጨረሻ ቃል ሰጥታለች። ከዚህ በኋላ ብላለች እኔ ቁራጥ ማለት ነው። እውነት እውነት እንነጋገር፣ አብርሽ እንደ ሩታ ከዚህ በኋላ አገኝም። ይመኑኝ፣ እንደ ሩታ አይነት ሴት አገኝም። ልልት እኮ ነኝ እኔ፣ ልልት እኮ ናት፣ ልልት እኮ ነኝ አላልኩም? ማን አለኝ ለራሴ? አዎ ልልት ነኝ እኔ ራሱ። ይህን እግዚአብሔር እስቲ አስቡት፣ እስቲ ሴቶች አስቡ፣ እንደ ሩታ ሞኝ ያገኛል? በነገራችን ላይ ስላፈቀረች እኮ ነው ውድ። በነገራችን ላይ እቺ ልጅ ነገረኛ ልጅ ብትሆን ተንኮለኛ ብትሆን ማለት ነው ያ prank ታስታውስ ነበር። እውነት ለመናገር የተደረገችውን prank እኔስ አልፌ አይደለ ወይ አሳልፌ የለ ወይ እሱ ለምን ለዚህ አካበድ። በነገራችን ላይ ሩታ የተጸጸተችው በምን ለምንድን ነው? ያቺ ቃል ብቻ ልፈትንክ እኮ አባ ስትል ነበር። አባ አባሽ ጥሎሽ ጠፋ፣ ይኸው ጥሎሽ ጠፋ። ወንድ ስትባሉ ይህ ጥላችሁ እዛ እጅ ጨፍልቆ ነበረ መግረፍ።
እግዚአብሔር በጥርሴ ባለቁም አብርሽ እኔ ራሱ ማለት ነው በጣም ተናድጃለሁ። እዚህ ሆኜ ቃፌን ከፍቼ ነበር ስጠብቅ የነበረውና ጓደኛ መጥቷል። እኔ እኮ ቪዲዮአችሁ በጣም ነው የሚገርመኝ። ልክ ቪዲዮ ሲጀመር ሰው ይመጣል። እኔ ሱስ እኔ ማለት ለኛ ፉገራ ነው። ለማንኛውም እኔ አልፎገርም በዛ እና ውድ ቤተሰቦቼ ለማንኛውም ሩታዬ ጠንክሪ፣ ጠንካራ ልጅ ሁኚ። በቃ አፈቀርሹ አፈቀርሹ ኖርሹ ተወሰነ። አሻፍረኝ ካለ ጥለሽ መሄድ ነው። አንቺም የእሱ ቤት ጠባቂ ምን አረገሽ? እኔ ውድ አንቺ ማንም ይፈልግሻል። እግዚአብሔርን በጣም smart ሴት ነሽ፣ በጣም ጎበዝ ልጅ ነሽ። ግን አንድ ነገር ደጋግሜ የምነግርሽ በቃ አንተም ቦቅቦቅ ለሱ ብለሽ እንዴ ራስሽን አስከብሪ። እንዴ ምንድነው ፊናል በጣም ያስደፈርሽው ራስሽን አንቺ ነሽ። በነገራችን ላይ የእውነት እንዴ ለ audience ክብር የለም ማለት ነው። አብረሽ ለ audience ክብር ቢኖር ማለት ነው እስከ ዛሬ በጣም ብዙ ልጆች የተናደዱበት ነው። በተለይ እንኳን እኛን ተውት፣ ደጋፊ ተብዬው ራሱ በጣም የተናደዱበት ነው። ይሄናል ማካበር ምን አስፈለገ? ይቅርታን ተቀበላት፣ አለቀ። ያቺ ቃል ብቻ ስለያዘች ተጸጽታለች ልጅቷ። እውነት ለመናገር እኔ አብዛኛው ጊዜ ማለት ነው ስንት ቀን አወራለሁ ብዬ ነው ጸጥ አልኩትና ቃል የምትገባቡ ነገር በሚዲያ በጣም ነው የሚገርመኝ። የስራ ሰው እንዴት ቃል ይገባባል? ቃል ተገባብተን ነበረ፣ ለሱ ነው ተናደደ። በቃ የእሱን ጥፋት ለመሸፈን ያላደረገችውን ጥረት የለም ሩታ፣ የእሱን ጥፋት እንዳይታወቅበት ማለት ነውና እንግዲህ ጓደኛ እዚህ የምክራት ነበር። በነገራችን ላይ እዚህ ጓደኛም አናዶኛል ትንሽ፣ ብዙም ባይን ትንሽ። ለምን ብትሉ ከዚህ ጥፋትሽ ትማራለሽ እንዴ። እሷ እኮ ህይወቷን ልታጣ ነበር አይደል እንዴ? እሱ እንዴት አላሰብክም ወንድም አለመንተ ራሱ ስለ ኤደግ ስለ አበረታታክ ደስ ብሎኛል እውነት ለመናገር። እና ሩታዬ በጣም አዝናለች፣ የእውነት ፊቷ ያስታውቃል። ለማንኛውም ጠንከር በይ የኔ ውድ፣ አሳስብሽ ይመጣል ብዬ አስባለሁ። አብርሽ ግን አበዛው፣ በጣም አበዛ። ይቅርታን ተቀበላት፣ አለቀ። ምን አሻፈረኝ አልክሳ እንዴ? በነገራችን ላይ ከእጅግ ላይ ከወጣ ሩታ ፈላጊ ብዙ ነው። በነገራችን ላይ እችን የመሰለች ቆንጆ ማለት ነውና ለማንኛውም ራስሽን አስከብሪ፣ ደጋግሜ የምነግርሽ ማለት ነው። ራስሽን አስከብሪ ሩታ። አብርሽ ደግሞ አታካብሪ፣ ይቅርታን ተቀበላት፣ አለቀ።